ሰላም። በዩክሬኗ ሉሃንስክ ግዛት ከ284 ሺህ በላይ ነዋሪዎች የሩሲያን ዜግነት እየተቀበሉ ነው። መግደል መሸነፍ ነው የሚባለው አባባል እዚህ ስትሄድ ተወግቶ መሞት መሸነፍ ነው ሊሆን ነው። ታዲያ ላይሆን ነው እንዴ? ራሽያም እንግዲህ በጦርነቱ የሞቱባት ዜጎቿን እየመለሰች ነው ማለት ነው። ቆይ እሺ፣ ሌላው ይቅር፣ እነዚህ ሰዎች ለሀገር ሲዘፍኑ ምን ብለው ሊዘፍኑ ነው?
ታድለው የትም መሄድ ሳይጠበቅባቸው በሀገራቸው እንዳሉ ዲያስፖራ ሆኑ ማለት ነው። አሁን እዛ ሆነው ሀገራችን እንዴት ተለውጣለሽ ባካችሁ ነው የሚሉት። ለዘመናት አባት ዩክሬን ሲሉ የነበሩት እነዚህ ዩክሬናውያን እናታቸውን አግኝተዋል ማለት ነው። ስለዚህም ብዙ የክደት ወይም የባንዳነት ስሜት ሊሰማቸው አይገባም። ምናልባት ምን ነው እስከ ዛሬ ተውሽን እያሉ ቢከፋቸው ብቻ ነው።
የታይዋን ፕሬዝዳንት ሳይ ኢንግ ታይዋን ከቻይና ጋር ተባብራ ለመስራት ዝግጁ መሆኗን ገለጹ። በዚህ ንግግርም ብቻ የታይዋን ዜጎች life expectancy በግማሽ ይጨምራል። ያው ኑሮ ውድነቱን እንደቀነሰ ይሆናል። እችን የምታክል ሀገር ቻይናን ለምታክል ሀገር ግን ተባብረን እንስራ ስትል ትንሽ አይከብድም? ቻይና ከራሷ ጋር ተባብራ ትሰራውን ብላችሁ ነው? ንግግር ማስተካከል ግን ለጦርነት ዝግጅት ከማድረግ በላይ ዋጋ እንዳለው ይሄ ያሳያል።
ቆይ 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 ቆይ፣ አሜሪካ ግን ምንድን ነው የምትይው? አሜሪካ ግን አንዳንዴ በግድ ሰላም አይደላችሁም የምትለው ነገር ይገርማል። ሰላም አይደላችሁም ብያለሁ፣ ሰላም አይደላችሁም ነው እኮ የሚመስለው። ታይዋንና ቻይና ግን ተባብሮ መስራቱ እንኳን ቀርቶ ተባብራችሁ ብትኖሩ ራሱ ጥሩ ነው። ለነገሩ አሜሪካ ሶስተኛ ወገን ሆናባችሁ በየት በኩል ሰላም ይኖራል? የዩክሬንን ጠባሳ ያየ በሮኬት አይጫወትም አይነት ነው የታይዋን አቋም። ይሄ የሚያሳየው ታይዋን ከዩክሬን የተሻለ መሪ እንዳላት ነው። ማለቂያ ከሌለው ሕዝብ ጋር ጦርነት ጀምሮ እንደ ዘለንስኪ በየስብሰባው በዙም እየተከሰተ አንዴ ላውራ ከማለት እንደዚህ በጥበብ ማለፍ ይሻላል። ብራቮ ታይዋን።
ሩሲያ በ100 ቀናት ውስጥ ወደ ውጪ ከላከችው ነዳጅ 98 ቢሊዮን ዶላር ገቢ አገኘች። ሩሲያ ግን በዚህ ሁኔታ በቢዝነሱ እየተሳካላት ስለሆነ ሆን ብላ ጦርነቱን ልታራዝመው ትችላለች። ይህ ጦርነት hard የሚባል የስንዴና ነዳጅ promotion ነው ማለት ይቻላል።
በዚህ ወቅት የሩሲያን ገቢ ግን ያለ ቢሊየን መጥራት አቆምን እኮ። ሩሲያ እየነገደች ሳይሆን እንደ ሀገር ሎተሪ የወጣላት ነው የሚመስለው። ሰው ግን ጦርነት እንዲስማማዋል እንዴ? ማን ነው ሀገር ግን ጦርነት እንዲስማማዋል እንዴ? ሩሲያ በዚህ ጦርነት የተጣለባትን ማዕቀብ ብቻ ሌላ ሀገር ለማፍረስ በቂ ነው። እንዲያውም በዚህ ጦርነት አሳሯ የበዛው በአውሮፓ ህብረትና በአሜሪካ እቅፍ ውስጥ ያለችው ዩክሬን ናት። የሩሲያን ነዳጅ በብዛት ከገዙ ሀገራት ውስጥ የአውሮፓ ሀገራት ቀዳሚ ስፍራን መያዛቸው ደግሞ እጅግ ያስገርማል። አሁን ላይ ከራሽያ ነዳጅ የሚገዙት አውሮፓውያኑ በሚጠሉት ልጅ የሚጦር አቅመ ደካማ ሽማግሌ ነው የሚመስሉት። ማዕቀብ ባደረጉባት ሀገር የነዳጅ ገበያ ላይ ሰልፍ ይዘው ሌላ ማዕቀብ ለመጣል ሲማከሩ አስባችሁታል? ድንገት ራሽያ ነዳጅ አልሸጥም ብትል እኮ የቱን ሀገር እናፍርስልሽ ሊሏት ሁሉ ይችላሉ።
የተባበሩት መንግስታት ድርጅት የእንግሊዝ ጥገኝነት ጠያቂዎችን ወደ ሩዋንዳ የመውሰድ እቅድ ሙሉ በሙሉ ስህተት ነው ብሏል። ልክ ስትልክ ጠብቆ ነው እንዴ ታዲያ እንዲህ የሚለው? አይደለም። ይኸው ዛሬ ገና እኛና ተምር ተስማማን። ይሄን ያህል ክፉ ድርጊት ነው እንግሊዝ እያደረግሽ ያለሽው። በዚያውም የፖለቲካ ጥገኝነት ጠያቂዎችም ወደ ሩዋንዳ ከመለሷቸው ወደ ሀገራቸው የሚመለሱበት ሁለተኛ እድል እንዲሰጣቸው እንጠይቃለን።
የተባበሩት መንግስታት ድርጅት ማለት ስለ መተባበር ከመሰላችሁ ደግሞ ተሳስታችኋል። ዝም ብሎ የተለያዩ ሀገራትን መንግስት ውሳኔዎች ላይ አቃቂር ማውጣት ላይ ብቻ የተጠመደ ድርጅት ነው እንጂ ሌላ ምንም አያደርግም። ልክ እንደ ሀገራችን የጄቲቪ remote review መስጠት ብቻ ነው። እዚህ ሁሉ ነገር ውስጥ ግን የሩዋንዳን ዝምታ የሚያክል መረጋጋት የለም። ምንም ሲመስላት ያልተመለከትነው እሷን ብቻ ነው።
ቱኒዚያዊው ለህብትሪክ በሀገሩ ያለውን የውሃ ችግር ለመቅረፍ የመጠጥ ውሃን ከከባቢ አየር የሚሰበስብ ማሽን ፈጥሯል። እሱንም አፍልታችሁ ብትጠጡት እንመክራለን። አየሩ እንደሆነ ተበክሏል። የመኪና ጭስ አለ፣ የሲጋራ ጭስ አለ፣ ኮቪድ አለ። እንዴት ይሆናል? እንዳንተ አይነት ልብ በብዛት እቺ ምድር ያስፈልጋታል። ስንት ሰው አለ። ለምሳሌ ይህን ማሽን ይፈጥርና በቃ ንጹህ ውሃ አቀረበ ስትል ማሽኑን ሸጦ ንጹህ ውሃ ወዳለበት ሀገር ይሄዳል።
በዚህ አጋጣሚ አየር አይጨበጥም አይዳሰስም ብሎ ያስተማረን ሳይንስ መምህር ግን የት አለ? እሱ ነው እንጂ እኛም ይህንን መፈልሰፍ አያቅተንም ነበር። እስራኤል ዜጎቿ ቱርክን ለቀው እንዲወጡ አሳሰበች። ወጥተው ምን እንዲሰሩ ነው? እዚህ ቢሆን የቱርክ ትምህርት ቤት ይከፍታሉ፣ ወይንም ደግሞ የቃና ፊልም ይተረጉማሉ። እስራኤል ግን ምን ማድረግሽ ነው? አብዛኞቻችን እኮ ሚሳኤል ሲተኮስ ጦርነት ሲነሳ ምንም ሳይመስለን ልክ እስራኤል ዜጎቿ መሰብሰብ ስትጀምር ነው የመጨረሻ ዘመን ደረሰ ብለን የምንደነግጠው። ጣሊያናዊቷ ጠፈርተኛ ቲክቶክን ወደ ጠፈር ይዛ በመሄድ የለቀቀችው ቪዲዮ በሚሊዮኖች የሚቆጠሩ ሰዎች ተመልክተውታል። አሁን ይህንን ቪዲዮ dislike ያደረገ ጸቡ ከፈጣሪ ጋር ነው። አሁን ቲክቶክ ከባድ ይሆናል። እዚህ መኝታ ቤት ውስጥ የምትቀርጸው ቪዲዮ ከጠፈር ቪዲዮ ጋር ነው የሚወዳደረው። አሁን ይህንን የማያምን ወይ live ግቢ ወይ ደግሞ location ላኪ ይሆናል።
ጠፈር ላይ ሆነሽ live ከምትገቢ እኮ ብትጸልይ ኖሮ ግን ኑሮ ውድነቱም ሊቀንስ ይችላል። ለዩክሬን ራሽያም ሰላም ልታመጪ ትችያለሽ የሚል ክፉ ኮማች አይጠፋም። አሁን እቺ ልጅ ጠፈር ላይ ሄዳ ልትደንስ ነው። ቆይ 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 ግን እዛ moonwalk ምንድን ነው የሚባለው? Real walk። ኤሌን አዳልጦት ሲወድቅ አይታ reaction መስራት ካልቻለች ግን ይገርመናል። አስባችሁታል? ጠፈር ላይ ሆና live ላይ ገባ ገባ በሉ ስትል። እንግዲህ ስትጀናጀኑ የት ናችሁ ስትባሉ ማርስ ላይ ነን የምትሉ ሰዎች የማይቻልና የማይኬድበት ከመሰላችሁ እቺን ማየት ነው። አሁን አሁን እቺም የት ነሽ ስትባል ጠፈር ላይ ነኝ ብትል ውሸት ይመስላችኋል።
የአሜሪካውን ማክዶናልድ brand የሚተካ የሩሲያው አዲስ ማክዶናልድ ቭኩስኖና ቶችካ በሚል አዲስ ስም ስራ ጀመረ። ጣፋጭና የምወደው እንደማለት ነው። ያው በርገሩ ግን የ high copy high copy ነው የሚሆነው። እንደ ስሙ ከሆነ ግን ከኢንኤንድ አውት ቀጥሎ ስራ የጀመረ እንጂ ከማክዶናልድ የመጣ አይመስልም። ግን መቼስ ራሻያን በርገር መብላት የሚጀምሩት ጦርነቱ ሲያልቅ መሆን አለበት። ሳይዘምቱም በርገር በልተውም ሕሊና የሚባል ነገር እኮ አለ። 75% አፍሪካውያን ወጣቶች መሰደድ እንደሚፈልጉ ቢቢሲ አንድ ጥናት አስደግፎ ዘግቧል። ግን ቢቢሲ ስለ ጥናቱ ምንም የሰጠው መረጃ የለም። 75ቱ እንፈልጋለን ሲሉ 25ቱ ደግሞ አልተጠየቁም። መሰደድ ብላችሁ ለምን በመጥፎ ስሙ ትጠሩታላችሁ ታዲያ? ከሀገር መውጣት ቢባል እኮ 99% ይፈልጋል። 1 በመቶዎቹ ደግሞ ሀብታሞችና ባለስልጣኖች ናቸው።
የቀሩት 25 በመቶዎቹ ደግሞ አሁን ባለው የኑሮ ውድነት ምድር ላይ መቆየት አይፈልጉም ማለት ነው። ቢቢሲ ስለ ጥናቱ ምንም የሰጠው መረጃ የለም። ምን ታዲያ ለዚህ ምን ማስረጃ ያስፈልገዋል? ዝም ብለህ መንገድ ላይ ቁጭ ብለህ ሰው መታዘብ በቂ ነበር። እኔ ግን አንድ ያልተዋጠልኝ ነገር መሰደድ የሚፈልገው ወጣቱ መባሉ ነው። ወይስ ሳንሰማ አማካይ በህይወት የምንኖረው 30 ሆነ? ተቀየረ? ሌላው ስጋቴን አስቡበት። ወጣቱ 75% መሰደድ ይፈልጋል። ይሄ ወጣት ደግሞ ማርጀቱ አይቀርም። ስለዚህ ወደፊት አዛውንቱ የበለጠ መሰደድ ይፈልጋል ማለት ነው። እሺ፣ አሁን በየቦታው ያሉት motivational speaker ኦች ህልምህን ኑር እያሉ ወጣቱን ማነሳሳታቸውን ካላቆሙ ወጣቱ በስደት መጨረሳቸው ነው። ለነገሩ አሁን ላይ ሩዋንዳ መመለስ የሚፈልግ ስለማይኖር ይቀንሳል ብለን እንገምታለን።
የሶማሊያው ታጣቂ ቡድን አልሸባብ በያዛቸው ቦታዎች ገበሬዎች ላይ የጣለው ከፍተኛ ግብር ገበሬዎችን በማማረር ቦታቸውን ትተው እየሄዱ ይገኛሉ ተባለ። እና እነዚህን ለምን አልሸባብ ትሏቸዋላችሁ? ግብር እየሰበሰቡ መንግስት አትሏቸውም እንዴ? ይህንን አይተው ታክስ ማሻሻያ ሊያደርጉም ይችላሉ። በነገራችን ላይ አልሸባብ እየገዛቸው እኮ አይደለም ያማረሩት፣ ግብር ስለጣለባቸው ነው። ካናዳ በእያንዳንዱ ሲጋራ ላይ የጤና ማስጠንቀቂያ እንዲጻፍ ሀሳብ አቀረበች። እያነበቡ ያጭሱ ብላ ነው እንጂ መቼም ያቆማሉ ብላ አይመስለኝም። መቼም እስካሁን ምክር ስለማይሰሙ ነው አጫሽ የሆኑት እንጂ መካሪ እኮ አጥተው አይደለም። እንደኔ እንደኔ ግን ዝም ብለው ግራዋ እየቀቡ ቢሸጡት የተሻለ ነው። ግን ደግሞ የግራዋ ሱስ ይህንን ህዝብ እንዳናስጀምረው።
ሀሳቡንም ያመጡት የሲጋራ ጎጂነትን በይበልጥ ተደራሽ እንዲሆን ለማሰብ ነው። በካናዳ 2001 የተዋወቀውና በሲጋራ ፓኮች ላይ ያለውን የጤና ማስጠንቀቂያ ምልክት መንግስት ያሰበውን ያህል ውጤት አላስገኘም ነው ያለው። ያው እዛም ሀገር ፓኮ የሚገዛ የለም። ስለዚህ ከአጫሾቹ ይልቅ ማስጠንቀቂያውን የሚያነበው ባለሱቁ ነው ማለት ነው።
ነገሩ ማስጠንቀቂያው ቢሰራ ኖሮ ሲጋራ የሚሸጥ ባለሱቅም አይኖርም ነበር። እንደ ካናዳ የሳምባ ማህበር ከሆነ በየአመቱ 48,000 የሚሆኑ ካናዳውያንም ሲጋራን በማጨስ ምክንያት ይሞታሉ ብሏል። ራሳችንን ካልዋሸን በስተቀር እኛም ሀገር በትንባሆ ምክንያት ህይወታቸውን፣ ጤናቸውን፣ ሚስታቸውንም የሚያጡ ብዙዎች እንደሆኑ አይዋሽም። ስለዚህ በተቻለን አቅም ሲጋራን ማጨስ ጎጂ እንደሆነ አምነን ካልሆነ አንብበን መተው መጀመር አለብን። እባካችሁ።
ራቁታቸውን በሳይክል የወጡ የሜክሲኮ ነዋሪዎች ህጎች መኪናን ያማከሉ መሆናቸውን ኮንነው የሳይክል መብታቸው እንዲከበርላቸው ጠይቀዋል። አሁን ራቁታቸውን መሆናቸውን ምን አመጣው? ከአሁን በኋላ እንዳትነዱ እንዲባሉ ነው እንደ የፈለጉት? በደንብ ንዱ ተብለው ህጉ ቢሻሻልላቸው እኮ በነጋታው ህዝቡ እንዳለ በመኪና ይወጣል። ሰውኛ ጸባይ ነው። ሰብአዊ መብታቸው ቢነካ በምን ሊወጡ ነው? እዚህ ውስጥ ዝም ብሎ ለመታደም የገባም እኮ ብዙ ነው። የካናዳው ጠቅላይ ሚኒስትር ትሩዱ ከአሜሪካ summit ስብሰባቸው በኋላ ኮቪድ እንዳለባቸው ተረጋገጠ። ኮቪድ ሲይዛቸው ይሄ ሁለተኛ ጊዜያቸው ነው። አሁን ብትጠነቀቅ ምን አለበት? አሁንም ይሄኔ እኮ ኮቪድን በቻይና እያሳበባችሁ ነው። አሁን ቢይዘን ግን ከእናንተ ራስ አንወርድም። በ soccer 11ዎች እና በእንግሊዝ እግር ኳስ በድሮ ከዋክብቶች በተደረገ የ charity ጨዋታ soccer 11ዎች ማሸነፍ ችለዋል። በዚህም ዩሴን ቦልት ያለበት soccer 11ዎች በፍጹም ቅጣት ምት አሸንፈዋል። ዩሴን ቦልትም ዋንጫውን ከዴቪድ ቤካም ተቀብሏል። Cheat ቢደረግ ቢደረግ አሁን በሩጫ cheat ይደረጋል? ከሯጭነቱ እግር ኳስ ተጫዋችነቱ ፈንቅሎ የወጣ ነው የሚመስለው። ተቀብሎ ራሱ ሳይሮጥ አይቀርም። የእንግሊዝ እድለቢስነት ግን ቅጣጣ። እንዴ በዚህ እንኳን ዋንጫ አትበላም። Squid Game የተሰኘ የኮሪያ ተከታታይ ፊልም ለሁለተኛ season ቀነ ቀጠሮ ተያዘለት። ህፃናት እንግዲህ የምትጫወቱት ጨዋታ ከጠፋባችሁ እንግዲህ ከዚህ ጨዋታ ላይ መኮረጅ ትችላላችሁ። በዚህኛውም season የእኛም ሀገር አባሮሽ አኩኩሉና ፖለቲካችን ይገባሉ ብለን እንጠብቃለን። በነገራችን ላይ Squid Game ፊልሙን ለመስራት እቃቃ ጨዋታ እንጂ script አይፈልግም። አብረናችሁ የነበርነው እኔ ፍቅርና ረዴት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ሁኑ። ቻው።
ዛሬ ደግሞ ተነስቶባታል።
ደግሞ ምን ልትለን ነው?
ዝም በሉ። ምንድን ነው?
የቱ? አይታየኝም።
ካልተሳሳትኩ እያንዳንዱ ሲጋራ ላይ ሊጻፉ የሚችሉ ጽሁፎችን ሀሳብ አምጡ ብለሽን ነበር።
እሱ ነው እንዴ? ሰዎች ሲጋራ እንዲያቆሙ ያስችላል ብላችሁ የምታስቡትን ጽሁፍ አምጡ ብለሽን ነበር።
እሱ አልጠፋኝም፣ ግን ምን አስባችሁ ነው? ማን ነው ሃሃሃ ብሎ የጻፈው? አንተ ነህ?
አዎ።
ምን ማለት ነው? መቼስ ምክንያት ይኖርሃል።
አዎ ምክንያት አለኝ ብዬ የጻፍኩት አንድ አጫሽ አንድ በሳበ ቁጥር አንዷን ሀ ያጣታል።
እሺ።
ስለዚህ አንድ ባጨሰ ቁጥር አንድ የሚስቅበትን ቀን አጣ ማለት አይደል?
እየቀለድክ ነው? ቆይ ሲጋራ ላይ ቅኔ አይከብድም ነው ወይስ እየዞርክ ልታስረዳቸው ነው? እሺ ይሄ ማን ነው?
የቱ?
ይሄ የፍቅር ደብዳቤ የሚመስለው።
የኔ ነው።
እኔ ይሄን ሁሉ አላነብም። እስቲ ሀሳቡን ንገሪኝ።
እሺ፣ አመሰግናለሁ። ሀሳቡን በአጭሩ ለማስረዳት ያህል ሲጋራ ማጨስ ከአየር ብክለትም ባለፈ ደግሞ የሳምባችንን ችግር የሚያስከትል ሲሆን እንዲሁም ደግሞ የአእምሮዊ ወይም አካላዊ ብቻ ሳይሆን የመንፈሳዊ ጉዳቶችንም የሚያስከትልና ችግሮቹን ለማድረግ ይሄ ሀሳባዊ የሆነ ምናባዊ ችግሮችን ለመፍታት ያስችላል ብዬ ያመንኩበት ስለሆነ በዚህ ሀሳብ ላይ የምናደርገው ነው ብዬ አስባለሁ። ጨርሻለሁ።
እና ይህን ሁሉ ነገር በጀት አስለቀቀሽ ጥናት ልታደርጊ ነው ወይስ በዛች ትንሽ ሲጋራ ላይ ልትጽፊ ነው?
ያሰብኩት ጽሁፉን እየቆራረጥን በተከታታይ ብንለቀው ብዬ ነው።
ከዛ ሰው ሲጋራውን ትቶ ጽሁፉ ላይ ሱስ እንዲይዘው ማለት ነው።
በትክክል።
የሚገርም ሀሳብ።
ለምን አጫጭር ልቦለድ እየጻፍሽ ሰው ሲጋራ እያጨሰ እንዲዝናና አታደርጊም?
እንዴት አልመጣልኝም?
ከእናንተ አንጻር ሲጋራ ምን ያደርጋል? ውጡልኝ! ውጡ!
ሰላም፣ የቀን ከሌት interview ጀምሯል። የሀገር ውስጥ ቃል አቀባያችን ሊዲያ ደግሞ መጥታለች።
እንኳን ደህና ቆያችሁ።
ለምንድን ነው የምታዛጊው?
ግምገማ ነበረብኝና ለ3 ቀን ምንም አይነት እንቅልፍ አልተኛም።
ለምን አልተኛሽም?
ገምጋሚዋ እኔ ነበርኩ። ቆይ እዚህ ብተኛ ቅር ይልሻል?
ቆይ አንድ ጉዳይ ብቻ አለን። 75% አፍሪካውያን ወጣቶች መሰደድ እንደሚፈልጉ ቢቢሲ አንድ ጥናቱን አስደግፎ ዘግቧል።
ማለት 25ቱ ጥያቄውን አልተጠየቁም?
ሁሉም ተጠይቀዋል።
ለነገሩ እኛ አፍሪካውያን ወጣቶች መሰደድ አንፈልግም።
ታዲያ ምንድን ነው የምትፈልጉት?
ዲያስፖራ ሆነን ነው መምጣት የምንፈልገው።
እዚህ ኢትዮጵያ ውስጥ ይሄ ጥናት ቢሰራ ምን ያክሉ የሚቀሩ ይመስልሻል?
ደኖች ብቻ ነው የሚቀሩ የሚመስለኝ፣ እነሱም መሄድ ስለማይችሉ።
እዚህ ጋር ተሳስተሻል። ብዙ ሀገራቸውን የሚወዱ ከሀገር ደግሞ መውጣት የማይፈልጉም ሰዎች አሉ።
አለመፈለግ ሁለት አይነት ነው። አማራጭ ኖሮሽ አለመፈለግ እና ቪዛ ተከልክለሽ አለመፈለግ።
አንቺ መሄድ ትፈልጊያለሽ?
እኔ የጥናቱ አካል መሆን አልፈልግም።
ግድ የለሽም እባክሽ፣ ለዛሬው እኚና ንገሪኝ።
ሲመስለኝ እዚህ ጥናት ላይ መውጣት አንፈልግም ያሉት ሰዎች የቤተሰብ ጨዋታ ላይ ጥናት የሚደረግባቸው መልስ የሚሰጡት 50 ሰዎች ናቸው። ምንም እኮ ጤነኛ አይደሉም። ምን መመለስ እንዳለባቸው ራሱ ማወቅ አይችሉም።
ሊሆኑ ይችላሉ።
እዚህ ሀገር ከሀገር ያልወጣም የሚል ሰው ካለ የሚጠብቀው ውርስ አለ ማለት ነው።
አይ እንደዛ እንኳን አትበይ።
ቆይ አንቺ መውጣት ትፈልጊያለሽ? እውነቱን ተናገሪ።
አይ እኔ እዚህ የራሴ ህይወት አለኝ። የራሴ ኑሮ፣ የራሴ የምለውን ነገር እየገነባው ነው። በዚህ ሰዓት ለእኔ ከሀገር መውጣት ማለት የለፋውበትን በሙሉ
ቆይ ቆይ ቆይ፣ ይሄን በኋላ ልተኛ ስል ትነግሪኛለሽ።
እሺ ይቅር።
ወይ አሁን ልተኛ?
አቤት ቃል አቀባይ አልሰማሁሽም።
አሁን እነዚህ እንወጣለን ያሉት 75%ቱ ከሀገር ሲወጡ አካላችን ሄደ እንጂ ልባችን እኮ እዚህ ነው ያለው የማይሉን ይመስልሻል? የሌለ ነገር እኮ ነው።
ቅድም ከሀገር መውጣት እንፈልጋለን ስትይ አልነበር? 75% የመሰደድ ምክንያታቸው ምን ነበር ትያለሽ?
75%ቱን ታያቸውና ስለ 25%ቱ እናውራ እንጂ እነሱም እኮ መሰደድ ይፈልጋሉ። ለነገሩ ቀድሞ የተሰደዱም ሊሆኑ ይችላሉ፣ ወይም ተሰደው የተመለሱ ናቸው።
ጥናቱ በ15 ሀገራት ላይ እየተሰራ ነው ያለው።
ለዛ ነው 75%ቱ ብቻ እሰደዳለሁ ያለው።
ጥናቱ 15 ሀገራት ላይ 4000 ሰዎች ተሰርቶ ወጣቶቹ ለመሰደድ ያበቃቸው ምክንያትንም ሲዘረዝሩ ሙስና፣ የአየር ንብረት ለውጥና ግጭቶች መሆናቸውንም ተናግረዋል።
የአየር ንብረት ለውጥ አሁን ምክንያት አተን ነው? በረዶ ላይ አይደል እንዴ የምንሰራው? ይሄ የማይመስል ነገር ነው። እዛ የማርስ አየር ነው ያለው፣ አልተለወጠም። ሙድ ይዛሉ እንዴ?
ልክ ነሽ። ውጭ ያለው ምንም አያደርግም። ደግሞ እዛ ስለተኬደ ብቻ ይሞላል ማለትም አይደለም። እዛ የምናወጣውን effort እዚያ ሟልተን ብንጠቀም የትም መድረስ እንችላለን። ሊዲያ፣ አንቺ ሊዲያ፣ አብረናችሁ የቆየ ነው እኔ ረድኤትና ሊዲያ ነበርን። ቻው። አንቺ
ሰውየው እንዴት ነህ?
አማን ነው።
እንዴት ዛሬ በጊዜ ተገኘ? ስብሰባውን በጊዜ ጨርሰህ ነው? ለነገሩ እንኳንም ነጋዴ ሆንኩኝ እንጂ ስብሰባ የሚባል ነገር እኮ ያመኛል።
ምን እባክህ፣ ይሄ ማለቂያ የሌለው ስብሰባ አንድ ጠብ የሚል ነገር እኮ የለውም።
ያው ግን መቅረትም እኮ እንደ ሀገርም ያስወቅሳል።
እሱም ብለን እኮ ነው የተገኘ ነው። ግን ስብሰባው ረብ እንደሌለው የምታውቀው የአዘጋጅ ሀገር ሰብሳቢው ራሱ ዋናው እየተኛ አጀንዳ ሲያስደግም እኮ ነው ስብሰባው እንደዚህ የተራዘመው።
እኔ እኮ ግርም የምትሉኝ እናንተ የየሀገሩ መሪዎች ስትገናኙ እየተኛችሁ ሚስኪኑ ህብረተሰብ ላይ ግን አንበሳ ለመሆን የምትሞክሩ ነገር እኮ ነው የማይገባኝ።
ያው የሁሉም መራገጫ ሜዳ የህዝብ ትከሻ አይደል? ያው አንተም እንደ ነጋዴ ሂስን ዋጥ አድርግ።
በል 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 በል፣ ይቺን የስብሰባ ቋንቋህን እዛው ጥለህልኝና።
ለነገሩ እኔም የራሴን መደበሪያ ፈጥሬ ሙድ ሲይዝ ነበር።
በምን? መቼም እንደ አብዛኛው ተሰብሳቢ ስልክህን አውጥተህ game እየተጫወትክ እንዳልነበር ተስፋ አደርጋለሁ።
ኧረ እባክህ አይደለም፣ ኮቪድ ያስያዝኳቸውን ሰዎች እየቆጠርኩ ነበር።
ምን?
እና በምን ልደበር? በዛውም ትንሽ ቫይረሶቹ ቀለል ይበሉኝ እንጂ። ይኸውልህ የአንዳንድ ሀገር መሪዎች ጨምሮ 19 አካባቢ ቆጥሬያለሁ።
ይማር ይማር።
አንተ ክፉ፣ እኔንም ጉድ አደረግከኝ ማለት ነው።
20 ገባችሁ ማለት ነው አንድ ላይ።